አስታጭ አስታጭ ቶቶ ይህ ደመናው መጣ ሳይደርቅ አስታጭ መጣብና አይደል ደመናው። ኧረ አካፋ ጠብ አደረገብኝ። ሌላው ሀጀ ላይ ዛሬ ቅሌት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? እኛ ጋር ሁሉ ሰላም ነው። ይሁላችሁ አስቤዛ እያዘጋጀን ነው። ያው ዱቄታችን እየተዳከመ መሰለኝ እና ክረምትም እየመጣ ስለሆነ ጤፍ እያሰጣን ነበር። ያው ዝናቡ ትናንትናም ሊጥል ትናንት በጣም ደመና ሆኖ ማታ ላይ እንዳያችሁት በጣም ደመና ሆኖ ነበረ። አሁን ላይ ደግሞ ያው ማታም ዝም ብሎ በዛው ተመለሰ፣ አልጣለም። አሁንም እንደዚሁ ከብዷል። የሚጥል ድባቡ የሚጥል ይመስላል ዝናቡ ማለት ነው። ደመና ይታያችሁ ከሆነ ደመና ተጎልጉሏል፣ ግን ዝናብ ያው አልጣለም። አለኩል ያህል ስጡን ያው የሚያስነሳን ይመስለኛል። እና ውድ ተመልካቾች ይኸውላችሁ ይህን ይመስላል። እያስጣጣን ነው ጤፍ። ያው እህሉ ተወደደብን። ያው እንግዲህ የኢትዮጵያ ሰው ሲወደድበት ነው የሚገዛው ብለዋልና የሚገርማችሁ አሁን ጤፍ ማለት ነው ይሄ ጤፍ አሁን ስንት ብር ይመስላችኋል? 75 ብር እስከ 73 ብር፣ እንዲያ ካለ ደግሞ በጣም ነጭ ካልሆነ እስከ 68 ነው የሚሸጠው አሁን ላይ ማለት ነው። ቅዳሜ ዕለት ነው የገዛሁት እና ውድ ተመልካቾች እህሉም 60 ምናምን ብር፣ 68 ብር፣ 62 ብር ስለሆነ አሁን ጃምዮ 62 ብር ነው። ሌላው እህል ደግሞ 50 ብር ነው ማንኛውም እህል ማለት ነው። ስለዚህ ዋጋው ስለጨመረ በጣም እሱን ከማለት ጤፉ ይሻላል የሚል ነው እላችኋለሁ። ውድ ተመልካቾቼ አለኩል ያህል የገበያው ሁኔታ በጣም ከባድ ነው። ሆኖም ግን ዋናው ነገር ሰላም ነው። ሀገራችን አላህ ሰላም ያድርግልን። አላህ በሰላም እንበላው ያድርግልን። ሀቂቀተን ባለፈው ያው ረብሻውን ታስታውሳላችሁ። እንደዛ እየተሰራውን እንኳን መብሊያ ሰዓት በሰላም መብሊያ መጠጫ ሰዓት እንኳን አልነበረንም። ምንም ይሄ ውሃ እሱ ጤፍ ፊት እና አስጠጭ አስጠጭ ያ ስለሆነ ዝሮ ዝሮ ዋናው ነገር የገበያው መጨመር መቀነስ አይደለም ነው። የገበያውን መጨመር መቀነስ በጣም ከባድ ነው። ሆኖም ግን ማን እንደ ሰላም ሰላም መሆን ደግሞ የመጀመሪያው ተፈላጊ ነው ማለት ነው። እና ውድ ተመልካቾቼ ይህን ይመስላል መርሳ ያለው ተጨባጭ እላችኋለሁ። ጤፍ እስከ 75 ብር ነው በጣሳ ማለት ነው፣ አንድ ጣሳ። አልሐምዱሊላህ ረብል ዓለሚን። ዋናው አፍያ ነው። በዛ ላይ ደግሞ ሀገር ሰላም ሲሆን ነው ብያችኋለሁ። ሌላው ነገር የአጨማመር ሁኔታ በጣም በሚገርም ነገር ነው። የሆነ ነገር መግዛት ከፈለግን ባለፈውም እንዳስታወስኳችሁ ነገ ወይም ሳምንት እንደዚህ ከማለት ብሩን ይዘነው ከሆነ የዛኑ ሰዓት እናደርገው የተሻለ ነው ማለት ነው። ምክንያቱም እኔ አሁን ቅዳሜ ለምሳሌ ማለት ነው ጤፉን እየገዛሁ ነበረ፣ አልተመቸኝም። በርበሬ ለመግዛት ሰዓት አልነበረኝም። ከዛ በቃ ሳምንት እጨምራለሁ፣ የምጨምረውን ለጊዜው ከቤት የገዛሁት ይበቃኛል ብዬ እና ቅዳሜ ልጨምር ነበረ በርበሬውን ማለት ነው። እና በርበሬው ስንት እንዲገባ ልንገራችሁ። 280 ብር ነበር የገዛሁት ቅዳሜ። አሁን ግን 300 ብር ነው አሉኝ። እንግዲህ ከይኸው ቁጭ ብዬ 20 ብር በአንድ ኪሎ 20 ብር መጨመር ማለት ነው። በዛ ላይ ደግሞ መርሳ ሀቂቀተን በጣም የሚዛን ችግር አለ። አላህ ሁላችንም ሂዳያ ይስጠን። ሲመዝኑ በቃ እንዳለ ፍሬ ነው የሚጨምር። የሚታየው ከሆነ እንዳለ ፍሬ ነው። ለምን ሚዛን የሚመታው ፍሬው ነው። ይሄ ሚዛን አይመታም። ይሄን ብቻ መዝን ብትሉት አይመዝንላችሁ። ሀይቅ ግን ባለፈው በረብሻው ሰዓት ሂደን ሳለ ሀይቅ ሀይቀትን ማሻአላ ተባረከ ረህማን እንዳየሁት ተጨባጭ እንደዚህ አይነት ነገር አይጠቀሙም። በእጅሽ ነው እንደዚህ እንደዚህ አድርገው የሚያሰፍሩሽ፣ እንደዚህ አድርገው ከፌስታሉ ጨምረው ይመዝናሉ ቀጥታ። እዚህ ግን የሆነ ምንድን ምንድን አድርጎበት? አንቺ እንደሆንሽ እና አሁን ምን ነበር እያልኩ ያለሁት? ሀይቅ የሆነ ላዲያ እንትን ነገር የሆነ የብረት የሆነ አካፋ ነገር የመሰለ የሚጠቀሙት አለ። በሱ ነው መርሳ እንዲህ ስቅስቅ አድርገው እንትን ሚዛን ውስጥ ፌስታል ውስጥ ያስገባሉ። ሲመዝኑት ፍሬው ነው ሚዛን የሚመታላቸው። ከቤት ስንዘረግፈው በቃ ምን በጣም ነው የሚያንሰው። እና አልሐምዱሊላህ አመዛዘን ላይ በጣም አልሐምዱሊላህ። እኔ እንግዲህ አላህ የሰጠንን በሰላም የምንበላ ያድርገን እንጂ በጣም ከባድ ናቸው ሚዛን ላይ። ሀይቅ ግን በዚህ በኩል ማሻአላ ያየሁት ተጨባጭ በጣም ማሻአላ ነው። 5 ኪሎ ቢገዛ ያው የ10 ኪሎ ያህል ነው የሚሆነው ማለት ነው። እዚህ ግን 10 ኪሎ ብንገዛ የ5 ኪሎ ያህል እንኳን አይሆንም። ምክንያቱም ሚዛን የሚመታላቸው ይህ ፍሬውና በዛ ላይ ደግሞ በርበሬው normally ደርቆ አይደለም የሚመጣው፣ ይታሻል በሆነ በዘይትና በውሃ ነገር እንዲህ ስናጥፈው ራሱ እንትን ነው የሚለው፣ ልምዝዝ ነገር እጥፍ ነው የሚለው ማለት ነው። ውድ ተመልካቾች እንግዲህ ያው ጨምሮ ከሆነ መጨመርም እንኳን አልሐምዱሊላህ መጨመርም አያስፈልገኝም፣ ይበቃኛል። ያው ግን እንደዚህ አሁን ቤተሰብ የሆነ ሰው ለምሳሌ ከአንድ ቤት ከ10 7 ምናምን ሆኖ ለሚኖር ከባድ ነው፣ በጣም ከባድ ነው። እና ውድ ተመልካቾቼ ይሄን ይመስላል ያለው የበርበሬ ሁኔታ ራሱ ማለት ነው። ይሄ አሁን ይቺ አሁን በለውናት በፊት አሁን ራሱ ይቺ 50 ብር ተወደደ ተብሎ 50 ብር ነበረ። አሁን ላይ ቅርብ ሰዓት ማለት ነው በጣም ውድ ተብሎ 50 ብር ነበር። አሁን ላይ ግን 70 ብር ይቺ እንኳን ማለት ነው። አሁን አንድ ጣሳ ተብላ ነው የምታዋት እና ሁኔታው በጣም እንትን ይላል። የኑሮ ውድነት አለ። ዋናው ነገር ሰላም መሆኑ እንዳለ ይሁንና ያው የኑሮ ውድነት ከመጠን በላይ ነው ያለው። አልሐምዱሊላህ ለኩል ያህል እንጂ ያው በዚህ አጋጣሚ የሚጎዱት ቤተሰብ ሰው 10 ኪሎ ምናምን ተፈጭቶ ወር 2 ወር ከማያድርበት ቤተሰብ ከባድ ነው። ሀቀትን ስታዋቸው ገበያ ላይ ወላሂ በዚሁ አጋጣሚ የምነግራቸው ነገር ቢኖር ኢስራፍ አታድርጉ፣ ገንዘብ ማለት ነው ለማይረባውም ለሚሆነው ኢስራፍ አታድርጉ። ሀቂቃ እየተመለከትኩት ተጨባጭ ምንድን ነው፣ በጣም ብዙ ቤተሰብ ሆኖ ግን ይህን ራሱ በኪሎ መግዛት አይችሉም። ኪሎ በጣም ጠቃሚ ነው። ጣሳው ግን ምንም ነገር የሚይዘው ነገር የለም። ጣሳውን ስንት ብር ነው የሚሸጡላቸው? ያረግ ብቻ እኔ 150 ብር ይሆን እንጃ፣ ብቻ እዚህ አካባቢ መሰለኝ የሚሸጠው። ብቻ በጣሳ ምንም ጣሳው የሚይዘው ነገር የለም። ዝርግፍ ሲያደርገው በፍኝ ብቻ አንስቶ ያኖረው ነው የሚመስለው። ያችን ገዝተው ነው እስከ ጊዜው ድረስ ደግሞ የሚቃመሱት እና ብዙ ነገር አለ። የሆነ ጠጋ ብላችሁ የሆነ ነገር ስትመለከቱ ከባድ ነው እና በዚሁ አጋጣሚ ራሱ ያኔ አሁን ምሳሌ ካርድ ያላግባብ መሙላት ነገር እንደዚህ ያለ አይደለ ዝም ብሎ የማይጠቅም ነገር ላይ ገንዘብ መጣል አላህ የሚጠይቀን ለዚህ ነው ብዬ አስባለሁ። ስራፍ ለምን ያን ገንዘቡን ብዙ ሰው የማያገኘው ሞልቶ ምንድን ውጭ ውጭ እንዲድረቅ አንዲ ባናና ማስቲካ ወርቋ አታነሺውም እንዴ? አንስተሽ ብዩ አይደለም ማለት አይደለም፣ ብዩ እያልኩሽ አይደለም። ሌላ አንስሽና አስገቢው አውቀው እስኪ ብቅ ብለሽ ግን እንዲያ እንትን እንዲያትይ እና ውድ ተመልካቾች ይሄን ይመስላል። ገና አልተቀነጠሰም ቀንዱ። ኢንሻአላህ ይድረቅና ቀነጥሰዋለሁ። ያው ደመናውም ይህን የሚመስል ደመና ከቧና ኢንሻአላህ እንግዲህ ዝናቡን አላህ ያወርድልን። ማታ ላይ ያው እያጉረመረመ ነበረ። ያው ብዙ አልጣለም። ካፊያ ነው ቡል ብሎ ዝም ያለው። ኢንሻአላህ እንግዲህ ኢንሻአላህ እሱ ነው ረዛቁ። ባላህ ተስፋ አይቆረጥም። ኢንሻአላህ ዝናቡን የሚረዝቀን ይመስላል ኢንሻአላህ እላችኋለሁ ውድ ተመልካቾቼ። ነይ እንጂ ሌላ ነይ ነይ፣ ጠብቂ እንትን ሻወር ልወስድ ነይ ማማማው ነይ